ያስቀመጠቻቸው።
የአዲስ አበባ ኮሚኒኬሽን ቢሮ ከአዲስ አበባ የሃይማኖት ተቋማት ጉባኤ ጋር በመተባበር ያዘጋጀው የምክክር መድረክ በሃይማኖት መቻቻልና በዜጎች ስብዕና ግንባታ ዙሪያ ዓላማውን ያደረገ ነው። የሃይማኖት አባቶች፣ አባገዳዎችን ጨምሮ የተለያዩ የህብረተሰብ ክፍሎች በተሳተፉበት የምክክር መድረክ በኢትዮጵያ ቀደምት አባቶች ጠብቀው ያቆዩትን ሃይማኖታዊና ማህበራዊ እሴቶችን እየሸረሸሩ የሚገኙ ጉዳዮች ተዳስሰውበታል። እንደ ማህበረሰብም ይሁን በጥቅል እንደ ሀገር በበርካታ ስብራቶች ውስጥ እንገኛለን ያሉት የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ሀገራዊ ሰላምን ከማረጋገጥ ጀምሮ የዜጎችን ስብዕና በመግራት ችግሮችንም ለማከም የሃይማኖት ተቋማት ሁነኛ መፍትሄ መሆናቸውን አንስተዋል።
ሀገራችን በሰላም እጦት፣ በኑሮ ውድነት፣ በኮቪድ፣ በጦርነት፣ በእርስ በርስ ንትርክ በብርቱ እያነከሰች እንደምትገኝ ለሁላችን ግልጽ ነው ብዬ ነው የማስበው ማለት ነው። ስለሆነም የሃይማኖት ተቋማት ሚና ጉልህ ነው የሚል እምነት አለን። ስለዚህ ሰላምን ከየት ነው የምናገኘው? ሰላምን እንዴት ነው የምናገኘው? ሰላምን እንዴት ነው መገንዘብ ያለብን? የሚሉት ብርቱ ርዕሰ ጉዳዮች በዛሬው ውይይቶቻችን ላይ መነሳት ይኖርባቸዋል።
በመድረኩ ለውይይቱ የመነሻ ሀሳብ ያቀረቡ የተለያዩ የእምነት ሊቃውንት በበኩላቸው ሃይማኖቶች በባህሪያቸው ሰላምንና መልካምነትን ያስቀደሙ በጎ እሴቶችን የሚጋሩ መሆናቸውን ያስረዳሉ። ይሁን እንጂ አሁን ላይ ከዚህ ያፈነገጡ ተግባራት እየተስተዋሉ መሆናቸውን ሊቃውንቱ ያነሳሉ።
ራሱን ሃይማኖትን የግጭት፣ የንትርክ፣ የልዩነት፣ የክፍፍል መሳሪያ ማድረግ።
አሁን ላይ ሃይማኖት፣ ፖለቲካና አክቲቪዝም አልተቀላቀለም ወይ? መምህር ነው ኡስታዝ ነው እንልና ከዛ ጋዜጠኛ ይሆንብናል። ጋዜጠኛ ነው ብለን ስንል አክቲቪስት ይሆንብናል። አክቲቪስት ነው ስንል እንደገና መልሶ መምህር ይሆንብናል። ስለዚህ የሚነገረንንስ መረጃ በምንድን ነው የምንይዘው?
እንደ ኢትዮጵያ ብዝሃነት ባለበት ሀገር ውስጥ የሰፉ ፍላጎቶችና ልዩነቶች መኖራቸው አያስገርምም ያሉት ሊቃውንቱ፣ ነገር ግን የሚስተዋሉ ልዩነቶችን በመደማመጥና በጎነትን በማስቀደም መፍታት እንደሚገባ አንስተዋል።
ሀገር መፍትሄ ነው ብለን የምናስበው የየግል የእርቅ መልእክተኝነታችንን በአግባቡ ስንወጣ ነው ብለን እናስባለን። ይህንን ስል የሀሳብ ልዩነቶች ቢፈጠሩ፣ መለያየቶች ቢፈጠሩ ብቸኛው መንገድ ተቀራርቦ መነጋገር እንደሆነ መርሁ ግድ ይለናል።
ይሄ መፈረጅ፣ መፈራረጅ፣ መፍረድ ማቆም አለብን። ፍርድ ያላህ ነው፣ በቀል ያላህ ነው። ስለዚህ አሁን ባለው ወቅታዊ ሁኔታ አፍንጫችን በደንብ ማሽተት አለበት፣ አይናችን በደንብ ማየት አለበት። መነጋገር፣ ሁኔታዎችን ማስተዋል አለብን። ውይይቶች መለመድ አለበት። ረጋ ብለን የሰከነ ወቅቱን ማገናዘብ አለብን።
ትዕግስትን፣ ችግርን ለመፍታት ችግር የደረሰበት ሰው ሌላ አካል ሳይሆን ችግር የደረሰበት ሰው ራሱ የመፍትሄው አካል እንዲሆን።
በጎ እሴቶች በህብረተሰቡ ዘንድ በማጎልበት ረገድ የሃይማኖት ተቋማት የማይተካ ሚናቸውን ለመወጣት በጋራ ሊሰሩ እንደሚገባ የተናገሩት የውይይቱ ተሳታፊዎችም የሰላምን፣ የአብሮነትንና የመቻቻልን አስተምህሮን የመስበክ ጉዳይ የሁሉንም ተሳትፎ የሚጠይቅ መሆኑንም አንስተዋል።
በየእምነት ቦታዎች ላይ በቤተ ክርስቲያንም ይሁን በመስጊድም ይሁን ፖለቲከኞች ገብተውበታል። ፖለቲከኞች መጠቀሚያ እያደረጉ ነው ያሉት። የሚያጋጩም ፖለቲከኞች ናቸው። ለምን አንዳችን አንዳችንን እንገፋለን? ሙስሊም ክርስቲያኑን፣ ክርስቲያኑ ሙስሊምን፣ ወንጌል አማኞች ሌላውን፣ ያኛውም ሌላውን። ይሄ መሆን የሌለበት ነው።
በመጀመሪያ ደረጃ በሀገር በቀል እውቀቶች ላይ መስራት አለብን። መተሳሰብ፣ አብሮነት፣ እርቅ የሚሉት ነገሮች ላይ በደንብ መሰራት አለባቸው።
መንግስት በራሱ ፖሊሲ ሊሄድ ይችላል። ነገር ግን እየመጣ እየፈጠነ እየሮጠ ያለውን የሰላም መደፍረስን ሰው ሁሉ ባኖ መንቃት ከቻለ፣ ወደ ታች አውርደ ነው ውይይቱ ይሄ ከቀጠለ እርግጠኛ ነኝ እንዲህ አይነት መሰረታዊ ችግር የለም ካል በመነጋገር የሚፈቱ ይበዛሉ።
መሰል የውይይት መድረኮች ተጠናክረው እንደሚቀጥሉም ተጠቁሟል።